በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የአስተርእዮ አንድ ቲዩብ ቤተሰቦች እንደምን አላችሁ? እንደምን ቆያችሁ? በያላችሁበት ሰላም እግዚአብሔር ይብዛላችሁ። አምላካችን እግዚአብሔር ስለዚች ዕለትና ሰዓት ክብርና ምስጋና ለእርሱ ይሁን። ዛሬ በአንድ ብዙዎች ስለሚናገሩት የተዛባ አስተሳሰብ ዙሪያ እንደ እግዚአብሔር ቃል አንዳንድ ሀሳቦችን እናነሳለን። መነሻ የሚሆነን የእግዚአብሔር ቃል ኦሪት ዘዳግም ምዕራፍ 18 ቁጥር 11 ላይ ያለው ይሆናል። ቃሉም እንደዚህ ይላል፣ አስማተኛም መተተኛም በድግምትም የሚጠነቁል መናፍስትንም የሚጠራ ጠንቋይም ሙታን ሳቢም ባንተ ዘንድ አይገኝ። ይህን የሚያደርግ ሁሉ በእግዚአብሔር ፊት የተጠላ ነው ይላል። ይህን የሚያደርግ ሁሉ በእግዚአብሔር ፊት የተጠላ ነው፣ የተከለከለ በእግዚአብሔር ፊት የተጠላ ነገር። ቃሉ ይህንን ይላል። ነገር ግን ብዙ ሰው ደግሞ ጠንቋይ አልቀልብም በማለት ለጠንቋይ እውቅና ሲሰጥ መስማት የተለመደ ነገር ነው። ምናልባት እንግዲህ ለጠንቋይ ካላቸው ክብር ይሁን ወይም ደግሞ ስለተለመደ ብቻ ይህንን በተደጋጋሚ ሲነገር የምንሰማው ጉዳይ ነው። የሚገርመው ነገር ጠንቋይ አልቀልብም የሚለው አባባል በብዙ ሰው አእምሮ ውስጥ ዘልቆ መግባቱ ነው። አዎ፣ በብዙ ሰው አእምሮ ውስጥ ሁልጊዜ በአንደበታቸውም ሲነገር መስማት እየተለመደ ነው። አንዳንዶች ካለማወቅ ሊሆን ይችላል። አንዳንዶች ደግሞ ምናልባት የሚያውቁት የተረዱት ነገር እንዳለ አላውቅም። ነገር ግን እንዲህ በማለት እውቅና በመስጠት ጭምር ሲናገሩ መስማት ምን ያህል ሕዝባችን ለዚህ አስተሳሰብ ተገዢ እንደሆነ የሚያስረዳ ጉዳይ ነው። የእግዚአብሔር ቃል ክፉን ነገር ተጸየፉት ይላል። ክፉን ነገር ተጸየፉት፣ ከጥንቆላ ጋር፣ ከመተተኞች ጋር፣ ከአስማተኞች ጋር ተያይዞ የሚመጣውን ሐሰተኛ የክፋት አሰራር በየጊዜው እያየና እየሰማ ምን ያህል ግን አእምሮ ለዚህ ነገር ተገዢ እንደሆነ ስናስብ የብዙዎች አስተሳሰብ ምን ያህል እንደተበላሸ የሚያመላክት ነው። አንድ የሃይማኖት አባት በአንድ ወቅት በጥናት የተደረሰበትን ሁኔታ ሲገልጹ ከቤተ ክርስቲያን መልስ ወደ ጠንቋይ ቤት የሚሄደው ሕዝብ ብዙ እንደሆነ የኒህን አባት ጥናትን መሰረት ያደረገ ትምህርታዊ አገላለጽ ያልሰማ አይኖርም። በተለያዩ ማህበራዊ ድረ ገጾች ስም ጭምር ሲንሸራሸር እንደነበረ የሚታወቅ ጉዳይ ነው። ስለዚህ እንዲህ አይነቱ የተበላሸ ሁኔታ በሕዝባችን ዘንድ ምን ያህል ዘልቆ እንደገባ፣ ግማሽ ቀን ቤተክርስቲያን፣ ግማሽ ቀን በአምልኮ ባዕድና በጣዖት አምልኮ በጠንቋይ ቤት እንዴት እንደሚያሳልፍ ስናስብ ጠንቋይ አልቀልብም የሚለውም ቀላቢና ተቀላቢ መኖራቸውን አስረጅ ጉዳይ ነው። እውቅና የመስጠት ሁኔታ ደግሞ ምን ያህል አሳዛኝ እንደሆነ በዚህ መረዳት እንችላለን። በእርግጥ ብዙ ሕዝብ አሁንም ድረስ በየጠንቋይ ቤቱ ተንከራታች እንደሆነም በጥናት የተደረሰበትን ጨምሮ ሀገር ያወቀው ጉዳይ ነው። ሆኖም ጠንቋይ ከመቀለብ ውጭ ታሪኩ ሲቀየርለት የታየ ማንም የለም። የውስጥ ሕመሙንና የተጎሳቆለ አእምሯዊና መንፈሳዊ ማንነቱን የሚያክም ጠንቋይ አልታየም የለምም። እንዲያውም አንድ አባባል አለ። አንድ ሰውዬ በጣም በጠና ታሞ ወደ ጠንቋዩ ቤት ሄደ ይባላል። እና መጀመሪያ ጥቁር ዶሮ አምጣ ተባለ። ቀጥሎ ዶሮ ማነው፣ ቀጥሎ በግ፣ ቀጥሎ ፍየል፣ እንደዚህ እየተባለ አዎ በቤቱ ውስጥ ያለውን ያለ የሌለ ሀብቱን ሁሉ ለጠንቋዩ ገብሮት ከጨረሰ በኋላ ሰውየው አሁንስ ከዚህ በኋላ ምንድን ነው የሚሆነው? ጤናዬ አልተሻለም በማለት ይጠይቀዋል። ጠንቋዩም ሲመልስለት ከዚህ በኋላ ትለማመደዋለህ አለው ይባላል። በሽታውን ትለማመደዋለህ አለው ይባላል። እንግዲህ ጠንቋይን መቀለብ ማለት ይህ ሊሆን ይችላል። አዎ ሆኖም ብዙ ሰው በእውነት ከገጠመው ኪሳራ፣ ሌላው ሰው ከደረሰበት ኪሳራ፣ ራሱን ካለፈበት ኪሳራ መማር ተስኖት በየጊዜው አሁንም በእንዲህ አይነት በተሳሳተ ግንዛቤ ውስጥ ሲመላለስ ማየት በጣም የሚገርም ነው። ጠንቋይ አልቀልብም የሚለው ደግሞ ከትልቅ እስከ ትንሽ ብዙ ጊዜ በብዙዎች አንደበት ሲነገር መስማት ይህ ነገር ምን ያህል በሰዎች ሕይወት ውስጥ ልምምዱ ዘልቆ የገባ እንደሆነ፣ ለጠንቋዮችም እውቅና የመስጠት አስተሳሰብ እንደሆነ ግንዛቤ እንዲኖረን ጭምር ነው ይህንን ሀሳብ ያነሳሁት። እንግዲህ ጥንቆላ ማለት ጠንቋይም ሆነ አስጠንቋይ እግዚአብሔር ባልፈቀደው መንገድ መጠቀም መፈለግን ነው። እግዚአብሔር ባልፈቀደው መንገድ በአቋራጭ መንገድ ለመክበር፣ በአቋራጭ መንገድ የጥያቄን መልስ ፍላጎትን ለመፈጸም የሚደረግ ነው። ስለዚህ በጠንቋዩም በአስጠንቋዩም በኩል የተሳሳተ ተገቢነት የሌለው የራስን ፍላጎት ለመፈጸም የሚደረግ አካሄድ እንደሆነ መታወቅ አለበት። የፈርዖን ጠንቋዮች እግዚአብሔር በሙሴ በኩል የሰራውን ድንቅ ስራ ታምራት ለመቃወም ሞክሮ ነበር። ኦሪት ዘፍጥረት ምዕራፍ 7 ቁጥር 11 ላይ እንደተገለጸው ሐዋርያው ጳውሎስም ይህንን መነሻ በማድረግ በአዲስ ኪዳን ለጢሞቴዎስ በጻፈው መልእክቱ ላይ ይህንን ታሪክ ጠቅሶት እናገኛለን። እንዲህ ይላል፣ ኢያኔስና ኢያንበሬስም ሙሴን እንደተቃወሙት እንዲሁ እነዚህ ደግሞ አእምሯቸው የጠፋባቸው ሆነው እውነትን ይቃወማሉ። ዳሩ ግን የእነዚያ ሞኝነት ደግሞ ግልጥ እንደሆነ ሞኝነታቸው ለሁሉም ይገለጣልና ከፊት ይልቅ አይቀናላቸውም በማለት በአዲስ ኪዳንም ልክ በብሉይ ኪዳን እንደነበሩት ጠንቋዮትና ሐሰተኞች፣ መተተኞች በአዲስ ኪዳንም በሐሰት ትምህርት ጭምር ሰዎችን የሚያታልሉ ቀማኞች እንዳሉ የገለጸበት ክፍል ነው። ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 6 እስከ 9 ያለውን ማየት ይቻላል። እንግዲህ በቃሉ እንደተገለጸው በዘመናችንም በሃይማኖት ስም ሳይቀር የሚፈጸሙ ጥንቆላና ሟርተኝነት ቀላል አይደለም። በየቤተ እምነቱ የሚሰማው ጉድና የሚነገረው አዎ የሚደረገው የማጭበርበር ስልት ከዕለት ወደ ዕለት እየጨመረ የመምጣቱ ጉዳይ ከጠንቋይነት የማይሻል ነው። በሃይማኖት ስም የሚካሄደው ጥንቆላ ቀላል አይደለም። የሐሰት ትንቢት ናፋቂው ሕዝብም ከጊዜ ወደ ጊዜ እየጨመረ መጥቷል። ልክ እንደ ጠንቋይና አስጠንቋይ በእንዲህ አይነት አስተሳሰብ አዎ ሕዝባችን ከአምላኩ ከእግዚአብሔር ጋር ከመታረቅና ከአምላኩ ከእግዚአብሔር መልስ ከመጠበቅ ይልቅ በብልጣ ብልጥ አካሄድ ጥያቄው እንዲመለስለት የሚባዝነው ሕዝብ ቀላል አይደለም። ሁኔታው ከተበላሸ በኋላ፣ ከተበለጠ በኋላ፣ ጥያቄው ሳይሳካለት ሲቀር ደግሞ ብሶቱን በየአደባባዩ ሲያሰማ የምንሰማው እውነት ያው ሁሉም ሰው የሚያውቀው ነው። ያለአግባብ የሆነ ፍላጎት ለእንዲህ አይነት ኪሳራም ይዳርጋል። አሁን እንግዲህ ኢያሱ ያው በዘመኑ እንደተናገረው ልቡ በጣዖት አምልኮ በልዩ ልዩ መንገድ በእግዚአብሔር በራቅ አካሄድ እግዚአብሔርን ሲያሳዝን የነበረውን ሕዝብ እንዲህ ሲል ነበር ያስጠነቀቀው። አሁንም እግዚአብሔርን ፍሩ፣ በፍጹምም በእውነተኛም ልብ አምልኩ፣ ከንቱ አማልክቶቻችሁን አርቁ፣ እግዚአብሔርን አምልኩ፣ እኔና ቤቴ ግን እግዚአብሔርን እናመልካለን በማለት እናንተም የምትመርጡትን አሁኑኑ ምረጡ ነበር ያላቸው። መጽሐፈ ኢያሱ ምዕራፍ 24 ቁጥር 14 እና 15 ላይ።
ስለዚህ ዛሬ ሕዝቡ የሚያመልከውን በትክክል መያዝ አቅቶት በዋለለ ልብ ወዲያና ወዲህ እየባዘነ በእምነት ቤት ሳይቀር ከጥንቁልና በማይሻል አስተሳሰብ በሟርት በአስማት ግራ ተጋብቶ ሁኔታዎች ከተበላሹ በኋላ ደግሞ እንዲሆንኩኝ እያለ ሲያወራ የምንሰማው እውነት አለ። ጠንቋይ አልቀልብም ከሚለው ባሻገር በቤተ እምነት ውስጥ በተመሸጉ ጠንቋዮች በተለያየ መንገድ እግዚአብሔርንም እያሳዘነ ራሱንም እየበደለ መሆኑን የምናይበት ዘመን ነው። በመጀመሪያዋ ቤተ ክርስቲያን የሆነውን በሐዋርያት ሥራ ላይም ተጽፎ እንደምናየው አንድ ሰው ክርስትናን ሲቀበል ጠንቋይ እንኳ ቢሆን የጥንቆላና የአስማት መጻሕፍቱን በማቃጠል ወደ እግዚአብሔር ሲመለስ እግዚአብሔርን በፍጹም ልብ ሲያመልክ እንጂ በእኛ ዘመን እንደምናየው ሁሉንም አስተባብሮ በማስኬድ መዳን በሚገኝበት በኢየሱስ ክርስቶስ ስም ሳይቀር ዘመናዊ ጥንቁልና የሰለጠነበት ሁኔታ አይታይም ነበር። ዛሬ ላይ የሚታየው ክፉ ነገር ወገኖቼ ይህንን እውነታ ነው የሚያስረዳ። በሐዋርያት ሥራ ላይ ሐዋርያው ጳውሎስና በርናባስን የገጠማቸው አንድ በአገልግሎታቸው የገጠማቸው አንድ እንቅፋት ነበር። ይኸውም ጠንቋይ ነበር። ሐዋርያው ጳውሎስ በመንፈስ ቅዱስ ተሞልቶ አንተ ተንኮል ሁሉ ክፋትም ሁሉ የሞላብህ የዲያብሎስ ልጅ የጽድቅም ሁሉ ጠላት የቀናውን የጌታ መንገድ ከማጣመም አታርፍምን አለው ይላል ወንጌላዊ ሉቃስ በሐዋርያት ሥራ ምዕራፍ 13 ላይ እንደገለጸው የእግዚአብሔርን መንገድ የቀናውን መንገድ እውነት የሆነውን ነገር የሚቃወም ሁሉ እንደተባለው ዛሬም ቢሆን የጽድቅ ጠላት የዲያብሎስ ልጅ ነው። አዎ ዛሬ ላይ በእውነት የሚታየው ነገር ጠንቋይ የሚለው የለየለት ሰዎችም ወዶ የሚገብሩለት እንደተገለጸው በልማድም ሁልጊዜ እንደሚነገረው በመነሻ ላይ እንደጠቀስኩላችሁ ጠንቋይ አልቀልብም የሚለው እውቅና የመስጠቱ ሁኔታ ከጠንቋይ ጋር ተያይዞ ያለው እንዳለ ሆኖ በቤተ እምነት በአብያተ ክርስቲያናት ውስጥ ሳይቀር አዎ አንዳንዱ ከነ ጥንቆላው አንዳንዱ ከነ አስማቱ መንፈሳዊ በማስመሰል ሃይማኖት በማስመሰል ጭምር ሕዝብን ግራ የሚያጋቡ በስሙ ሳይቀር በዚህ ደግሞ በስሙ ሳይቀር አጋንንት በሚንቀጠቀጡለት በኢየሱስ ስም ሳይቀር ጥንቁልናና ሟርት የሚካሄድበት የውሸት ትንቢት የሚነገርበት ብዙዎችም በዚህ እንደተታለሉ በአደባባይ የሚናገሩበት ዘመን ላይ ደርሰናል። ሁሉን አስተባብሮ አስመስሎ መኖር እየተለመደ የመጣበት ጊዜ ላይ እንገኛለን። እግዚአብሔር ለሁሉም ማስተዋሉን ይስጥ።